ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። በእነ ዶክተር ወንድወሰን አሰፋ መዝገብ ስር በሽብር ወንጀል በተከሰሱ ተጠርጣሪዎች ላይ የምስክር ቃል መስማት ተጀመረ። የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ተጀምሯል። በመቀሌ ከተማ ከንቲባነት ዙሪያ ያለው ውዝግብ ወደ ግጭት እንዳያመራ ስጋት መኖሩ ተሰማ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በሳምንቱ መጨረሻ ኢትዮጵያና ጅቡቲን ይጎበኛሉ ተባለ። አየርላንድ ፍልስጤምን በነጻ ሀገርነት እውቅና በመስጠት እንዲሁም ደቡብ አፍሪካ በዓለም አቀፍ ፍርድ ቤት በእስራኤል ያቀረበችውን የጋዛን ጭፍጨፋ ክስ በመደገፏ ምክንያት እስራኤል በደብሊን የሚገኘውን ኤምባሲ ልትዘጋ ነው። በእነ ዶክተር ወንድወሰን አሰፋ መዝገብ ስር በሽብር ወንጀል በተከሰሱ ተጠርጣሪዎች ላይ የምስክር ቃል መስማት ተጀመረ። የሽብር ወንጀል ለመከላከል የወጣውን አዋጅ ቁጥር 1176/12 አንቀጽ 3/2 ሀ ላይ የተደነገገውን ሕግ ጥሰዋል በሚል የሽብር ወንጀል ክስ የተመሰረተባቸው 51 ተጠርጣሪዎች ላይ የምስክር ቃል መስማት ተጀምሯል። የምስክር ቃል መስማት የተጀመረው በአዲስ አበባ ልደታ ከፍተኛ ፍርድ ቤት ጸረ ሽብርና ሕገ መንግስታዊ ችሎት ሲሆን፣ በእስር ላይ ካሉት 23 ተከሳሾች ውስጥ አራቱ ማለትም ጋዜጠኛ ጎበዜ ሲሳይና ዶክተር ገብረአብ አለሙ በሕክምና ምክንያት እንዲሁም ዮርዳኖስ አለሜና ረዳት ፕሮፌሰር ማዕረጉ ባየብህ የታሰሩበት የቃሊቲ ማረሚያ ቤት ደግሞ ታራሚዎች ከቦታ ቦታ እያዘዋወርኩ ነው ማለቱን ተከትሎ ችሎቱ ላይ ሳይቀርቡ መቅረታቸውን የተከሳሽ ጠበቃ ሰለሞን ገዛኸኝ ተናግረዋል። እንደ ጠበቃ ሰለሞን ገለጻ በዛሬው ችሎት አቃቤ ሕግ በሶስት ተከሳሾች ላይ ማለትም ዳዊት አባቦ፣ ሞላልኝ ሲሳይና አብርሃም ጌትነት ላይ አምስት ምስክሮችን አቅርቧል። አምስቱ ምስክሮች በችሎቱ ተገኝተው ቃለ መሐላ የፈጸሙ ሲሆን፣ ከእነዚህም ውስጥ ሶስቱ ምስክሮች የደረጃ ምስክር ቃላቸውን ወይም የእማኝነት ምስክር ቃል ሰጥተዋል ተብሏል። ከመስካሪዎች አንዱ የፖሊስ ባልደረባ፣ ሌላኛው ተመሳሳይ ምስክር ደግሞ የተከሳሽ መኖሪያ ቤት አከራይ ሲሆን፣ በቁጥጥር ስር በዋሉበት ወቅት ቤት ሲፈተሽ ያልተመዘገበ ሽጉጥ መያዙን ለችሎቱ ማስረዳታቸውን፣ ነገር ግን ተያዘ የተባለው ሽጉጥ የክሱ አካል እንዳልሆነና በኤግዚቢትነት አለመቅረቡን ጠበቃ ሰለሞን አክለዋል። የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ተጀመረ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል ያዘጋጀውን የአጀንዳ ማሰባሰብ የምክክር መድረክ ዛሬ ታህሳስ 7 2017 ዓ.ም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተካሄደው ስነ ስርዓት ተጀምሯል። ኦፌኮን ጨምሮ የተለያዩ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ከምክክር መድረኩ ራሳቸውን ማግለላቸውን ማሳወቃቸው ይታወሳል። ፓርቲዎቹ በኮሚሽኑ ገለልተኝነትና አሳታፊነት ዙሪያ በርካታ ጥያቄዎችን ሲያቀርቡ እንደነበር ይታወቃል። የምክክሩ መጀመሩን በተመለከተ የኮሚሽኑ ዋና ኮሚሽነር መስፍን አርአያ እንዲሁም ኮሚሽነር አምባሳደር መሐመድ ድሪር፣ ኮሚሽነር ዶክተር ዮናስ አዳዬ እና ኮሚሽነር አምባዬ ኦጎታ በጋራ በአዳማ ከተማ ተገኝተው ትላንትና ታህሳስ 6 2017 ዓ.ም ለጋዜጠኞች መግለጫ ሰጥተዋል። ከዛሬ ታህሳስ 7 2017 ዓ.ም ጀምሮ ባሉት አምስት ተከታታይ ቀናት ከክልሉ 356 ወረዳዎች ከ10 የማህበረሰብ መሰረቶች የተውጣጡ ከ7000 በላይ የማህበረሰብ ወኪሎች አጀንዳቸውን በምክክር እንዲለዩ በመግለጫው ተመላክቷል። በተጓዳኝም ያደራጇቸውን አጀንዳዎች በአደራ ተረክበው በባለድርሻ አካላት የምክክር መድረክ የሚሳተፉ ወኪሎችን ይመርጣሉም ተብሏል። ከእሁድ ታህሳስ 13 2017 ዓ.ም ጀምሮ ደግሞ የህብረተሰቡ ወኪሎችን ጨምሮ 1700 የክልል ባለድርሻ አካላት ለተከታታይ 3 ቀናት በክልሉ አጀንዳዎች ዙሪያ ተመካክረው እንደሚያደራጁም ተገልጿል። በክልሉ በሚደረገው የአጀንዳ ማሰባሰብ የምክክር መድረክ ላይ ዩኒቨርሲቲዎች የመጡ 48 ሞዴሬተሮች ወይም መምህራን ውይይቶቹን የሚያስተባብሩ ሲሆን፣ 356 የክልሉ ተባባሪዎች አካላትም ለሂደቱ ድጋፍ የሚያደርጉ ይሆናል። ከ1000 በላይ የኮሚሽን ሰራተኞችና 150 በጎ ፈቃደኛ የዩኒቨርሲቲ ተማሪዎች ሂደቱን በተለያየ መልኩ እንደሚያግዙ ከኮሚሽኑ ያገኘነው መረጃ ያመላክታል። በመቀሌ ከተማ ከንቲባነት ዙሪያ ያለው ውዝግብ ወደ ግጭት እንዳያመራ ስጋት መኖሩ ተሰማ። በአሁኑ ሰዓት የመቀሌ ከተማ አስተዳደር ጽሕፈት ቤት በጸጥታ ኃይሎች እየተጠበቀ ሲሆን፣ ከአካባቢው የደረሱ መረጃዎችም ያሳያሉ። የትግራይ ጊዜያዊ አስተዳደር ከዚህ ቀደም የመቀሌ ከተማ ከንቲባ ሆነው ሲያገለግሉ የቆዩትን አቶ ይትባረክ አብርሃን ከኃላፊነት በማንሳት አቶ ብርሃነ ገብረ ኢየሱስ ከሾመ 2 ሳምንት ገደማ ተቆጥሯል። ታዲያ አዲሱ ተሿሚ አቶ ብርሃነ በዛሬው ዕለት ስራቸውን ይጀምራሉ ተብሎ የነበረ ቢሆንም፣ ዘገባው እስከተጠናቀረበት ሰዓት ድረስ ከንቲባው ስራቸውን ስለመጀመራቸው የተባለ ነገር የለም። በአንጻሩ አዲሱ ተሿሚ ወደ ስራ እንዳይገቡ የከተማ አስተዳደሩ ጽሕፈት ቤት በጸጥታ ኃይሎች ጥበቃ እየተደረገለት ስለመሆኑ ተሰምቷል። በዚህም ነገሮች ተባብሰው ወደ ግጭት እንዳያመሩ ስጋት መጣሉን ነው ምንጮች የተናገሩት። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በሳምንቱ መጨረሻ ኢትዮጵያና ጅቡቲን ይጎበኛሉ ተባለ።
የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በሳምንቱ መጨረሻ ቀናት በኢትዮጵያና በጅቡቲ ጉብኝት እንደሚያካሂዱ ተገልጿል። ኢማኑኤል ማክሮን በታህሳስ 12 እና 13 2017 ዓ.ም በሚኖራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከሀገሪቱ ከፍተኛ ባለስልጣናት ጋር እንደሚወያዩ ተጠቁሟል። ማክሮን በተጨማሪም በአዲስ አበባ በፈረንሳይ ድጋፍ የታደሰውን የብሔራዊ ኢዮቤልዩ ቤተ መንግስት መርቀው ለጎብኚዎች ክፍት እንደሚያደርጉ ከካፒታል ጋዜጣ ያገኘነው መረጃ ያመላክታል። የፈረንሳይ ዓለም አቀፍ የልማት ድርጅት ለብሔራዊ ኢዮቤልዩ ቤተ መንግስት እድሳት 12 ሚሊዮን ዩሮ ድጋፍ ማድረጉን የተጠቆመ ሲሆን፣ ከአንድ ዓመት ተኩል እድሳት በኋላ በማክሮን ተመርቆ ክፍት ይሆናል ተብሏል። የመጀመሪያው ዙር የቤተ መንግስቱ እድሳት አጠቃላይ 20 ሚሊዮን ዩሮ ይፈጃል የተባለ ሲሆን፣ ትኩረቱም ለጎብኚዎች ክፍት በማድረግ የቱሪስት መስህብ እንዲሆን ማስቻል መሆኑ ተጠቁሟል። የእድሳት ስራው በዋናነት የቤተ መንግስቱን የመጀመሪያ የስነ ህንፃ ውበት በጠበቀ መልኩ እንደሚከናወንና ተጨማሪ በግቢ ውስጥ የተለያዩ ግንባታዎች እንደሚከናወኑ በወቅቱ ተጠቁሞ ነበር። የቤተ መንግስት አስተዳደር የእድሳቱን ስራ በፈረንሳይ ባለሙያዎች እና በዘርፉ ልምድ ያላቸው ድርጅቶች እየታገዘ ክትትልና ቁጥጥር ሲያደርግ እንደነበር የጠቆመው ዘገባው፣ ባለሙያዎቹ የፈረንሳይን ታሪካዊ ቬርሳይን ቤተ መንግስትን ጨምሮ በዓለም አቀፍ ደረጃ ልምድ ያላቸው መሆናቸውን አመላክቷል። ፕሬዚዳንት ኢማኑኤል ማክሮን ከ5 ዓመት በፊት መጋቢት 3 እና 4 2011 ዓ.ም በአዲስ አበባ ጉብኝት ማካሄዳቸው ይታወሳል። የሳምንቱ መጨረሻ የፕሬዝዳንቱ ጉብኝት ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ለሁለተኛ ጊዜ ነው። አየርላንድ ፍልስጤምን በነጻ ሀገር እውቅና በመስጠት እንዲሁም ደቡብ አፍሪካ በዓለም አቀፍ ፍርድ ቤት በእስራኤል ያቀረበችውን የጋዛን ጭፍጨፋ ክስ በመደገፏ ምክንያት እስራኤል በደብሊን የሚገኘውን ኤምባሲ ልትዘጋ ነው። የአየርላንድ መንግስት ጽንፈኛ ጸረ እስራኤል ፖሊሲዎችን እያካሄደ ነው ሲል የእስራኤል የውጭ ጉዳይ ሚኒስቴር ተችቷል። ሚኒስቴሩ ጌዲዮን ሳር የአየርላንድ ሪፐብሊክ እያንዳንዳቸውን ቀይ መስመሮች አልፈዋል ብለዋል። አየርላንድ ቀደም ሲል ለፍልስጤም እውቅና ለመስጠት መወሰኗን ተከትሎ በደብሊን ተቀማጭነት ያደረገው የእስራኤል አምባሳደር ለምክክር ተጠርተው እንደነበር ሚኒስቴሩ አስታውሰዋል። የአሁኑ ውሳኔ የተላለፈው የደቡብ አፍሪካ በዓለም አቀፍ የፍትህ ፍርድ ቤት እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው ሲል ክስ አየርላንድ ድጋፍ መስጠቷን ተከትሎ ነው። አየርላንድ በእስራኤል ላይ እየወሰደቻቸው ያሉ ድርጊቶችና ጸረ ሴማዊ ትርክቶች የአይሁድ መንግስት እውቅናን የነፈገና እኩይ ምስል የሰጠ ነው ብሏል ሚኒስቴሩ። እስራኤል ሀብቷን ኢንቨስት ስታደርግ በዓለም ዙሪያ ካሉ ሀገራት የሁለትዮሽ ግንኙነት ቅድሚያ በመስጠት እንዲሁም መንግስታቱ ለእስራኤል ያላቸውን አመለካከትና ድርጊት ግምት ውስጥ በማስገባት ነው ብለዋል። የአየርላንድ ጠቅላይ ሚኒስትር ሲሞን ሃሪስ በምላሹ እስራኤል በአየርላንድ የሚገኘውን ኤምባሲዋን ለመዝጋት መወሰኗ በጣም የሚያሳዝን ነው ብለዋል። አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።